ሰላም ሰላም ምእመናን፣ እንዴት እንዴት ናችሁ? ሱቅ ዝግ ነው እንዴ ዛሬ? ለኢሳያስ አፈወርቂና ለደብረ ጽዮን እንኳን ደስ አላችሁ። ለሁላችን ደስ ብሎናል። እናንተ ታላላቅ ህዝቦች፣ ያው ለመሪዎች ሳይሆን እንደ ህዝቦቹ ታላላቅ ህዝቦች ናቸው። ሰሞኑ በጣም ዜናው ውጥረት ላይ ይገኛሉ። ጦርነት ይነሳል ምናምን፣ እንደዚህ ሆኖ ለዛ ሞቶ ለዚህ ገብቶ፣ በተለይ ተጋሪዎች በቃ ለመቆሚያ ለመነሻ አታቸዋል። በቃ ማን ይሻለናል? ኤርትራ ይሻለናል፣ ኢትዮጵያ ይሻለናል። ምርጫችሁ የት ነው? እኔ ግን የትግራይ አክቲቪስት በተለይ ሳውዲ የምትኖሩ ግን ለምንድን ነው እንዲህ የምትሆኑት? ለምንድን ነው እንዲህ? ነውር አይደል? ነውር አይደል? በተለይ በተለይ አንዳንዶቻችሁ፣ እኔ መቼም ትግራይ ውስጥ ካሉ የከተማ ስሞች እየጠቀስኩኝ እዚህ አካባቢ ያላችሁ ሰዎች እንዲያርጉ እንዲያርጉ አይባልም፣ ነውር ነው። ግን ምን መሰለ፣ እንዲህ ወጣ ትልና ሳውዲ ያላችሁ ተው እንጂ፣ ሳውዲ ማን እንደሚሄድ እናውቃለን። እኔ ፖለቲካ አታበላሽ እንጂ። አሁን ለምሳሌ በአማራ ፖለቲካ ላይ የሚረብሸው ወሎዬ ነው። ወሎዬ ተው ብለህ ትናገራለህ። በትግራይ ደግሞ እነማን እንደምትረብሽ እናውቃለን። ስማችሁ መጥራት አንፈልግም፣ ግን ሳውዲ የምትኖሩ ብለን ነው እኛ የፖለቲካ ሲስተማችንን የምንጠቀሙ። በቃ ሳዑዲ አረቢያ የምትኖሩ ፖለቲከኞች ተፋቱን እንጂ ተፋቱን፣ ወይ ሂደጉ እንጂ። ቆይ እናንተ ማን ነው ያመጣችሁ እንደዚህ? አቶ ባራው ማን ነው ፎቶ የለቀቃችሁ ሳዑዲ ውስጥ? ሕደጉ እንጂ። ዋይ ከኤርትራስ ኢትዮጵያ ትሐይሸና እያ። ዋይ አንቱ ተው እንጂ፣ ምናገባ ዝም ነው የሚባለው። ኢትዮጵያ ኢትዮጵያ ምን አባትሽ ኢትዮጵያ ነው። ያለቀለት ጉዳይ እኮ ነው። አብይ አሕመድ እኮ አምኖበታል እኮ፣ ህዝቡ አለማምዶ አለማምዶ። ዋ ሕደጉ እንጂ፣ ተውን እንጂ፣ ሰላም ስጡን እንጂ። ጥገኝነት ለመጠየቅ አንተ ደግሞ ኦሮሞ ዝም በል። ምኑ ኦሮሞ ነው በእናታችሁ? ደግሞስ ኦሮሞ ሆነሽስ አንቺ ለእኔ ሀሳብ ልትሰጪ ፓስፖርት ልጠይቅ ምን? ዝም በል ኢሳም ማልታቲ ጅርታ ቆየር ባህሉ። ዋይ እኔ አሁን ለወንድሞቼ መምከር ነው የመጣሁት። ተው፣ ሳዑዲ አረቢያ የምትኖሩ የትግራይ አክቲቪስቶች ተው። ለኤርትራ ተዋጋ እንዴ አንተ ለኤርትራ ተዋጋ ትላለህ? እንዲደደብ ነህ እንዴ? ኤርትራ ማለት እኮ ኢሳ የማታውቀው ነገር አለ። አሁን እንዲህ ነው እንዲህ ነው ብልህ አይገባም። ምክንያቱም ስለማይገባ እንዲህ ተፈጥሯዊ አለመግባባትና አለመረዳዳት የሚባል መንፈሳዊ ተጽዕኖ አለብህ አንተ ላይ፣ ያ ነገር ነው። እና ያንን ነገር ደግሞ አሁን እኔ አንተን ከማስረዳት እንዲህ ነው ምንድን ነው? ዋይ ተው እንጂ አትጩህብኝ፣ ተው እንጂ አንተ እናትን መኪና አስረክብሃለሁ እዛው ስጀ ልሞዳም። እና ኢሳም ተፈጥሯዊ ችግር ስላለብህ ላስረዳ አልችልም። አንተ ዙም ነው ማለት ያለብህ። በጣም ትልቅ ፍልልይነት ነው ያለን እኔና አንተ፣ ልዩነት አለን። ቶሎ ጦርነቱ ቢጀምር ጥሩ ነበር። ኧረ እባክህ እውነትህን ነው። በየትኛው የጦር ሜዳ ላይ ነው? በየትኛው ላይ? ትግር ወዲ ቀናኒት ቅድሚ እያ ኪዳት ትግርኛ መን ኣልሚዱካ በጃኻ? ትግርኛ ክትለምድ የብልካ ነርካ። ኣነ ሕጂ ኦሮምኛ ምዝራብ ኣይክእልን። ንስኻ ከመይ ትግርኛ ክኢልካ? ሃሱሳት ኣልሚዶምካ ክትለምድ የብልካ። ትግርኛ ናይ ትጋሩ ቋንቋ እዩ። ኣብ ኤርትራ ዝዝረብ ትግርኛ ቋንቋ እዩ። ኣብ ትግራይ ዝዝረብ ትግርኛ ቋንቋ እዩ። ትግራይ ትግርኛ ብሓባር ኮይና ተጠሚርና ንኸደሉ ኢና ንገብር። ተረዲኩም ኣቱም ሰባት? ተረድኡኒ ንዓይ ተረድኡኒ። ከይንጣፋፋ ሎሚ። አብይ አህመድ የእጁ ማግኘት አለበት። የእጁ ማግኘት ያለበትም ግን በቃ አንዳንድ ነገሮችን በቃ ስልጣን አይደል የሚፈልገው። እኛ እጁ ጠምዝዘን ፈርም ያልነውን ነገር እናስፈርመዋለን። ሰሞኑ አብይ አህመድና ግብረ አበሮቹ በጣም ተጨንቀዋል።
በጣም ከሚባለው በላይ ነጭ ቅዘናቸውን እየቀዘኑ ነው። እናቴ ኦፌኮ ኦነግ፣ ኦቦሎሲኪኛ አባገዳስኛ፣ እማገዳ አባገዳ ተሰብስበው እናቴን ኦሮሞ ስልጣኑ ሊነጠቅ ነው፣ በኦሮሞ ሰሜናውያን ሞተውብናል፣ ኤርትራን የቀላቀለ ማዕበል ነው የሚጎርፍብን፣ እባካችሁ ራሳችን እንጠናከር፣ የውስጣችንን። አብይ አህመድ አራዳ እኮ ነው። እልሌ ሆቴል ነሽ፣ ሸራተን አዲስ ነሽ። አብይ አህመድ ኦሮሞን ለመሸወድ ሲፈልግ መብራት ያሳያቸዋል። ብልጭልጭ ነገር ሰሐነ፣ እንደገና ደግሞ ቤት መብራት ያለበት ቤት፣ ይሄ ቦግቦግ የሚል ቤት፣ ከዛ ደግሞ ቄጤማ አምጥቶ በሩ ላይ ንስስ ያደርግላቸዋል። በቃ ከዛ ውሃ አምጥቶ ደግሞ ቁጭ ያደርግላቸዋል። አብይ አህመድ ኦሮሞን ሲሸውደው ቀጥታ አዲስ አበባ ነው የሚያመጣው። እና አውቆ ይሆናል ኤርትራም ትግራይም አማራም ያው ይሄ ግዴታ ተፈጥሯዊ ግዴታ ነው። ምንም ልንል ሰሜናዊ የሚባል የዘር ግንድ አለ። በቋንቋ ልትለይ ትችላለህ። አማርኛ ልታወራ ትችላለህ። ትግርኛ ልታወራ ትችላለህ። ኢሮፕኛ፣ ብንዓምርኛ፣ ትግርኛ፣ ትግረ፣ እንደገና ደግሞ ብሌነ ምናምን የሚባሉ አሉ። እነዚህ እንኳን ወደ አረብ ጥግት ያሉ ናቸው። ወደ ሱዳን ይቆርባሉ። አሁን ብሌን፣ ብንዓምር፣ ሳሆ፣ ረሻይዳ፣ ሀዛ ኩሉ ሱዳኒ እዩ። ዋ ሱዳኒ፣ ኤርትራ ኣይኮነን ሱዳኒ እዩ። አገሪቱ ግን አሳሰን هذه البلد يا زول حق ትግርኛ ኤርትርኛ። እንዴ አልሲ መጣሽ እንደ አልሲ። አስል የሚባለው ሰውዬ ይመቸኛል። እናቴ ከኦሮሞ እሱ የተሻለ ይመስለኛል። ማለት አሉ ከተባሉ ከኦሮሞ አክቲቪስቶች ምናምን እዚህ social media ላይ የምናያቸው። ለማንኛውም ኦሮሞ ስንል እናንተ ማሰብ ያለባችሁ ኦሮሞ ሲባል አንድ ሰው አሁን እዚህ social media ላይ ኦሮሞ ብሎ ሲያወራ ወይ ትግሬ ብሎ ሲያወራ ወይ አማራ ብሎ ሲያወራ መቆጣትም ማዘንም የለባችሁ። ምክንያቱም እኛ ነን አይደለ social media ላይ ነው ያለነው። ከዛ ሞባይላችን እጃችን ላይ ነው። ስንገባ የሆነ ኦሮሞ እናያለን። አሃ ኦሮሞ ብለን ነው የምንይዘው። ገባችሁ? እና social media ላይ ያሉ መሬት ላይ ያለማ ምስኪን ነው ሁሉ። እና social media ላይ ካሉ ኦሮሞዎች እኔ አስሊ የተሻለ ይመስለኛል። እግዚአብሔር የሆነ ህይወት ያለው፣ ህይወቱን በአግባቡ የሚመራ፣ ልጅ ያለው ምናምን ይመስለኛል። ሙባረክ ደግሞ ዝም ብዬ ሳየው ሁለት ሚስት ፈቶ ሶስት ልጅ ያለው፣ የሚያወራውን የማያውቅ፣ ዝም ብሎ ህዝብ ያየኛል፣ ህዝብ ይከተለኛል ብሎ የሚያወራ፣ አንዳንድ የደነዘዙና የደነቆሩ ኦሮሞዎች እየገቡ ሙባረክዬ የኛ ጀግና፣ አንተ እኮ ጀግናችን እኮ ነህ፣ ለአማራ ጀግናቸው ጆከር ነው፣ አንተ ደግሞ ለእኛ ጀግናችን ነህ ብለው አበረታተው አበረታተው አእምሮውን አዝገውት ደንዝዞ አንድ አማራ በሁለት ኦሮሞ ቀይሮላቸው እርፍ። አሁን እንዳለ ኦሮሞዎች ተሰባስባችሁ ይህን ልጅ ማንቁርቱን ይዛል። ይሄ ሁሉ አሳሳች ናቸው። እና ደግሞ አንድ አለ ኦሮሞ፣ ማን ነበር ስሙ? በእናታችሁ እሱ ደግሞ የተሻለ ነው። ይሄ እኔ block አድርጎኛል፣ block አድርጎኛል። እህቱ በስንት ዓመት ፈልጎ ያገኛት ማን ነበረች? ይሄ ህፃን ልጅ ቸግሮት ምን ብሎ እንደገና እህቱ ከውጭ ሀገር ሂዳ አሳድጎት አምጥታት ለቪዲዮ ሰርቷቸው ትልቅ ደረጃ ዋይ ራቼ ራቼ ስሙ ራሱ ነው ራቼ። እሱ ልጅ በጣም አራዳ ነው። በቃ የኦሮሞ የአራዳ መነሻና እንደው አራዳ ለመሆን ያሰበ ኦሮሞ ለሱ ቢከተል የአራዳ ልጅ ነው። ከሰው ጋር አይነካካ ያላግጣል። እኔን ግን block አድርጎኛል። ለምን እንደሆነ አላውቅም። ሁለተኛ ደግሞ ፋራ፣ ከኦሮሞ አንድ አራዳ አንድ ፋራ እየመረጥን ነው። ፋራ ደግሞ ሀቢባን በምኒልክ እንትን ትጠጣለች ያለው ሰው የማንም ደም ይጠጣ። ዋይ አንተ የኢትዮጵያ ሰንደቅ ዓላማስ ናይ ምኒልክ አረካችሁት። እሱ ሰውዬ ደግሞ ዶነስ ፋራ እሱ መከተል የለባቸው፣ እሱ መከተል የለባቸውም። እኔ ቁርጥ ነው የምነግራቸው ኦሮሞዎች። ዋይ ንቁ እንጂ። ደግሞ ሁለተኛ አብይ አሕመድ እንዳይሸውዳችሁ። አብይ አሕመድ ዋና አብይ አሕመድ ማለት ሙባረክ ማለት ነው። ራሱ ሙባረክ ቁጭ በቃ። አብይ አሕመድ ደግሞ የሀገር መሪ ነው። ሙባረክ አንድ አማራ በሁለት ነው የቀረ። አብይ አሕመድ በሺ ነው የሚቀይራቸው። በሺ ላገኘው ተሻገር ሲባል ለሺ ኦሮሞዎች ነው የሚሸጠው ይሄ ሰውዬ። እሱ መጠንቀቅ አለባችሁ። ሰሞኑ ፈርቶ ኦሮሞዎች ስብስብ አድርጎ በኦሮምኛ ምኽር አድርጎ ለነ ጉዲና ምኽር አድርጓቸው ሊሸ ዋይ ሊሸ ኦሮሞይ አብይ አሕመድ። ሰሜናዊ ደግሞ ምን መሰላችሁ? ይሄ ኤርትራ፣ ይሄ ትግራይ፣ ይሄ ሰሜን አማራ የምትሉት ማለት ነው የራሱ የሆነ ጸብ አለው። በቋንቋ ምናምን ይሄ ውስጥ ጸባቸው ምን እንደሆነ ታውቃላችሁ? ኦሮሞዎች ሰሜናውያን ምስጢር ላውጣላችሁ። የእነዚህ ሶስት አንድ ሀገሮች፣ ሶስት የተለያዩ አስተሳሰብ ያላቸው አንድ ሀገሮች የዘር ግንዳቸው አንድ አንድ ልዩነት የላቸው። ከአክሱማዊ ስልጣኔ ጀምረ ከነ ኢዛና ጀምረ ዘራቸው ከየመን ጀምሮ ይጎተታል ይላሉ። እኔ አላቅም ብቻ። ኦሮሞዎች እነዚህ ሰዎች ልዩነታቸው ስልጣን። አማራ ትግሬ አይገዛኝም። ትግሬ ማን አባቱ ስለሆነ ነው? ትግሬ አማራ ማን አባቱ ስለሆነ ይሄ ፉከረኛ አይገዛኝም። ኤርትራ ከእናንተ ጋር ተጨቃጭቄ አልኖርም፣ ብቻዬን ነው የምኖረው። ምን አገባችሁ? አታውቁኝ፣ አላቃችሁም። ጸባቸው እኮ ነው የምልህ። ይሄ ትክክለኛ ጸባቸውን ባለባበስ፣ በሃይማኖት፣ በአመጋገብ፣ በልብስ፣ በሁሉ ነገር ሓደ ናቸው። ምንም ፍልልይነት የላቸው። ከዛ አንዳንድ አማራዎች ብድግ ይሉና አንተ ረሀብተኛ ትግሬ ይልሃል። ሙሉ ኢትዮጵያ ውስጥ፣ ሙሉ ኢትዮጵያ ወደ 120 ሚሊዮን ኢትዮጵያዊ 40 ሚሊዮኑ ረሀብተኛ ነው። አብይ አህመድ ከመጣ በኋላ 40 ሚሊዮን ኢትዮጵያዊ የሚብላ የሚላስ የላቸው። ለሚቀመስ ለሚላስ ምግብ የላቸው። እሺ፣ 40 ሚሊዮን ኢትዮጵያ ከተራበ ትግራይ ስንት ቢራብ ነው? 5 ሚሊዮን ህዝብ፣ ሙሉ 5 ሚሊዮን ህዝብ ተራበ እንበለው። ከ40 ሚሊዮን ረሃብተኛ መካከል 35 ሚሊዮን ረሃብተኛ የት ነው የሚገኘው? ኦሮሚያ ክልል፣ አማራ። ስሌት አድርገው። እሺ፣ 5 ሚሊዮን ትግራዋይ ተራበ እንበል፣ 6 ሚሊዮን ትግራዋይ ተራበ እንበል፣ 30 ሚሊዮን ኢትዮጵያዊ ረሃብተኛ እንዳለ ግን ታውቃላችሁ? በቁጥር ስናያችሁ እኮ የእናንተ ረሃብ እኮ ይበልጣል እኮ። ስድባቸው ነው ይሄ የምነግራችሁ፣ ስድብ ነው። ስሌት፣ አቋም፣ አነጋገር፣ አቀላለስ ነው ይሄ ሁሉ። በቃ እኔ ድፍን ትግሬ ረሃብተኛ ነው ብዬ ወስኜ ነው። ሁሉ ትግሬ ረሃብተኛ ነው። በቃ እሺ፣ 40 ሚሊዮን ኢትዮጵያዊ ረሃብተኛ ተሆነ 6 ሚሊዮን ትግሬ ረሃብተኛ ሙሉ ብናረገው 34 ሚሊዮን ረሃብተኛ የት ክልል ነው የሚኖረው? እና ለዚህ እንቅጭ እንቅጭ መልሶ ያስፈልጋል። እና ኦሮሞች አሁን የእነዚህ ሶስቱ ጸቦች ማለት ነው፣ ሰሜናዊ የሚባሉት የዘር ሀረጋቸው አንድ ነው። በተለይ በተለይ ከደቡቡ ጋር ችግር አለባቸው፣ ንቀት አለባቸው። እኔ ግልጽ ነው የምነግራቸው ኦሮሞች። አምሓራ ደቡብ ይንቃል፣ ትግሬ ይንቃል፣ ኤርትራ ደቡብ፣ ኤርትራ መጭራሽ ደቡብ ካልካቸው ጭላዳ ዝንጀሮ ናቸው ይላል። ኦሮሞ የሚባል ብሔር ያለውን ኤርትራውያን የሚያውቁት አብይ አሕመድ ስለመጣ ነው። የሆነ ኤርትራዊ ጋዜጠኛ አለ፣ ቦሸሻ፣ አብይ አህመድ የበሻሻ ልጅ ይባል የለ። ይሄ ቦሸሻ ምንድን ነው? ቦሸሻ አባቱ ስም ነው። አይ የተወለደበት ሀገር ነው። ይሄ ቆሻሻ የቦሻሻ ልጅ ሙና አባቱ ደነዝ በህፃን ልጅ ሁሉ ነው የሚያሰድቡት። የንቀታቸው ንቀት። ኤርትራውያን ኦሮሞ የሚባል ክልል መኖሩን ያወቁት 6 ዓመት አደረጉ። ገና ገና 6 ዓመት። አማራ ኦሮሞ አለ ማለት ነው የጀመሩት በኢህአዴግ ጊዜ ነው። ትግራዋይ ኦሮሞን ያወቀው መቼ እንደሆነ ታውቃላችሁ? ለ17 ዓመት ትግል ሲነሳ ነው ያወቀው። ጌታ ነው የምላችሁ። በዛ ላይ ንቀት አላቸው። ሰሜናውያን ኦሮሞ ይንቃሉ ሁላቸው። አውቀው ነው ፍቅር ነን አንድ ነን ምናምን ውሸት ውሸት ብድግ አድርገው በቃ ውሸት እንዳትሰሟቸው። በቃ ዝም ብለህ የደቡብ ነኝ ስትላቸው ውስጣዊ ንቀታቸው ፍንቅል ብሎ ይወጣል። በቃ የሚያቅም የተማረም የሚበላም የሚያራም አይመስላቸውም። በቃ ሰው ሁሉ ዝም ብለው ሊያጃጅሉባችሁ ነው። አሁንን የምላችሁ ምክር ኦሮሞዎች ወንድሞች፣ ደቡቦች ወንድሞች ስሙ። እናንተ ማድረግ ያለባችሁ ይሄ ሰሜን ህብረተሰብ የመጨረሻ የተረገመ ማህበረሰብ ነው። አብይ አሕመድ በዚህ ከቀጠለ፣ እነዚህ ሰሜኖች ተስማምተው ከመጡ የግል ንብረታቸውን የሚያደርጓቸው። ደቡብ የግል ንብረታችን ናት፣ ህጋዊ እናቴን የመሸጥ የመለወጥ መብት አለን ብለው ያው ከንብረታቸው አይደለም ከሰውነታችን መሸጥ ይጀምራሉ። ከዚህ በፊትም ታውቃላችሁ ምኒልክ ንጉሶች ምናምን የሀገር ኢኮኖሚ ተራቆተ ሲባል እንደ አብይ አህመድ አየር መንገዱን ቴሌኮሙን አይደለም የሚሸጡት። ድሮ የለማ አየር መንገድ የለማ ምንም የለማ፣ ኢትዮጵያ ንብረት የላትም። ሰው ነበር የሚሸጡት። አሁን ይሄ አብይ አሕመድ እንዳያስበላችሁ ሰሞኑን በጣም እየመከረ ነው። የኦሮሞ እርስ በርሳችን አንድ እንሁን። ኦሮሞ ፖለቲካ አይገባውም። ኦሮሞ ማለት እኮ ንቀት አለበት እኮ ለኦሮሞ እኮ አብይ አሕመድ እኮ እንደዛ እያለ እናንተን ሊያስበላችሁ ነው። አሁን አብይ አሕመድ ጉሮሮ ላይ ቁጭ ነው የምትሉት። እኛ ኦሮሞዎች አገር መሆን እንፈልጋለን። በቃ የሚያዋጣችሁ እሱ ነው። አገር ከሆንክ ትከበራለህ፣ ድንበር ይሰጥሃል፣ ቋንቋ አለ የራስህ ነው። ኑ ተናገሩ ኢትዮጵያ እያልክ አታስጨንቅም። በቃ እንደዚህ ነው። አገር ነው መሆን የምንፈልገው። ሰሜን ኢትዮጵያ፣ ደቡብ ኢትዮጵያ የሚባል አገር ነው። እኛ በሰላም ነው የምንኖረው። ግን አንድ ላይ መኖር አትችሉም። አንድ ላይ አትችሉም። ኦሮሞ ስልጣን ላይ ኢትዮጵያ ሙሉ አይገዛም። እምቢ ነው የሚሉት፣ አይሉ አይቆበሉም። ባለጌ ናቸው ሰሜናውያን። ተመልከቱ። አሁን እኮ ኢሳያስ አፈወርቂ እኮ ከትግርኛ ተናጋሪዎች ጋር እኮ ሕውስውስ ሊል እኮ ነው። ምክንያቱ ምን ልንገራችሁ፣ ኤርትራ ውስጥ ምን ችግር አለ መሰላችሁ? ዘጠኝ ብሔሮች አሉ ኤርትራ ውስጥ። ከዘጠኙ አንዱ ብቻ ነው ትግርኛ የሚናገረው፣ ሃይማኖቱ ከኢትዮጵያ ጋር የሚያመሳስለው ምናምን፣ ማህበረሰቡ አንድ ብቻ ነው። ዘጠኙ ሱዳናዊዎች ናቸው። ስምንቱ ሱዳኒና አይደለም፣ ሰባቱ ሱዳኒ ናቸው። አንዱ ጅቡታዊ አፋር ነው። እና መንግስት ተጋሩ የሚባል ትግርኛ ተናጋሪ ጠላቶች አሉን እያሉ ለሰባቱ ብሔሮች ይነግሯቸዋል። እንደ ጠላት የፈረጁት ሰባቱ ብሔሮች ትግርኛ ተናጋሪውን ነው። ይሄ ኢሳያስ አፈወርቂ ከተባለ ሰውዬ ኤርትራ ውስጥ የሚገኙ ትግርኛ ተናጋሪዎችን አደጋ ላይ ጣላቸው። ተመልከቱ፣ አደጋ ላይ ጣላቸው። ንሕረር ንሕና ንሕረር ንእናይ ኣስመራ ንእናይ ይላል ዘፈን። ይሄ አማኑኤል ማነው ስሙ? ኮርጫጭና አማኑኤል የዘፈኑት ምን ይመስላል? ይሄ እኮ ፖለቲካ እኮ ነው። ኮርጫጭ እና ገብታችሁ አማን የዘፈኑት አንድ ላይ ንኣናይ መቀለ ንኣናይ ይለዋል። ኮርጫጭ ደግሞ ይቀበልና ንኣናይ ኣስመራ ንኣናይ። ለምን መሰላቸው? ይሄ እኮ ፖለቲካ እኮ ነው። አሁን የሁለቱ ግንኙነት እንቅጭ ይሆናል። ሁለት አሁን ለምሳሌ ትግራይና ትግራይ ትግርኛ ከኤርትራ ጋር አገር ይሆናል። ይሄ ግዴታ እኮ ነው። ይሄ ተፈጥሯዊ ግዴታ ነው። ከዛ እነሱ አገር ሆኖ ደግሞ መኖር አይችሉም። ምክንያቱም አማራ የሚባል አላቸው ደግሞ የሆነ የተገነጠለ ስጋቸው ነገር አለ። ሰሜናውያን ነገርኳችሁ፣ እንደ ነገርኳችሁ ባህሪያቸው አንድ ናቸው፣ አንድ ናቸው፣ ልዩነት የላቸው። ደቡቦች እናቴን እኔ ኦሮሞ ብቻ አይደለም ብሎ ደቡቦች ደግሞ ይሄ ስልጤ፣ ጉራጌ ምናምን ምናምን አንዱ ሁኑ ከኦሮሞ ጋር አንዱ ነው። እኛ አገር ነው የምንፈልገው። በቃ ልዩነት በቃ ደቡብ የሚባል አገር ሰላም እንኖራለን። ሰሜናዊ እየገዛኸው የማይኖር ሰው ነው፣ ባለጌ ነው።
ወይ ይወጋሃል፣ ወይ ያሸማቅቅሃል። እነ አብይ አህመድ አሁን ሰባተኛ ዓመቱ ነው። አሁን ኦሮሞ 7 ዓመት ሙሉ ሀገር የመራችሁ መስሎ ይታያችኋል። እስቲ ራሳችሁ ፈትሽ ፈትሽ እስቲ። አሁን ኦሮሞ 7 ዓመት እየገዛ ነው ብሎ ጭንቅላታችሁ አምናል። አንድ ዓመት የገዛችሁ ሁሉ አይመስላችሁም። ምክንያቱም ሰሜኑ ባለጌ ነው፣ እረፍት የለውም፣ እረፍት የለውም። ባለጌ በቃ ባለጌ። 30 ዓመት ወያኔ ሲገዛ እኮ ሰሜናውያን ውስጣቸው ዝም ብሎ ዋይ አማራ ትግሬ ይገዛኛል እያለ እየተናደደ በግዛት ነው የሚጣሉት እነሱ እኮ። እኔ ነኝ የምገዛ፣ እሱ ነው የሚገዛ። በቃ ይሄ እኮ ነው ጸባቸው እኮ፣ ሌላ የለም እኮ። የኦሮሞ፣ የትግሬ፣ የኤርትራ ጸባቸው እኮ ወንበር እኮ ነው። እኔ ነኝ የምገዛው፣ እኔ ነኝ የምገዛው፣ እሱ እንዴት ይበልጠኛል በግዛ? ይሄ እኮ ነው። አሁን ኦሮሞም ወንበር ላይ መጥቶ ሲገዛስ አያችሁ፣ 7 ዓመት ሙሉ አብይ አሕመድ እዛች ወንበር ላይ እየተቀመጠ ይመስላል። አንድ ወር ሁሉ ቁጭ ያለ እኮ አይመስልም እኮ። አንድ ዓመት እስቲ ሁላችሁ እስቲ አብይ አሕመድ 7 ዓመት እንዳደረገ ታውቃላችሁ? እውነትህን ነው እንዴ ጅቦ? አራቷሽ ገና ነው አሁን አይደል እንዴ የመጣው ነው የሚሉት። ምክንያቱም ይሄ ሰሜናዊ ህዝቢ በጣም ባለጌ ህዝቢ ነው። በጣም በጣም፣ በተለይ ደቡብ ስልጣን ይዞ ዋይ አለቀ። የራሳቸው አካል ወንድማቸው ታላቅና ታናሽ እኮ ናቸው። ትግሬ፣ ኤርትራ፣ አማራ ታላቅና ትንሽ የአንድና የአንድ አባት የአንድ እናት ልጆች ናቸው እኮ። እነሱ ስልጣን ይዘው እንደዚች ውስጣቸው ድብን ብሎ እንትን የሚሉት፣ ጭራሽ ከእነሱ ውጭ ደግሞ ስልጣን ሲይዝ ኢትዮጵያ ውስጥ አለቀ። መሬት እሾህ ትሆናለች። እየተራመድክባት ሁሉ ትጠዘጥዝሃለች። በሌላ ከምንገዛባ ሞት ይሻለናል። አሁን ይኸው አብይ አሕመድ ስልጣን ላይ ከመጣ ጀምሮ ተመልከቱ። አማራው ሞት ይሻለኛል ብሎ እኮ እየተዋጋ እኮ ነው፣ እየሞተ እኮ ነው። ለምን በወያኔ ጊዜ አማራው ወጥቶ እንዳሁኑ የሽምቅ ውጊያ ምናምን አልታገለም? ምክንያቱ ስልጣን ነው የሚፈልገው። ዘመድ እንዴት ይሞታል እንዴ? ወንድሙ በሚመራበት ያውም እንደው ሴራ እየሰራ ምናምን ከወንበሩ ይፎነቅለዋል። ከዛ እሱ ወንበር ላይ ይሞታል ይሞራል እንጂ ጦርነት አያመጡም። ጦርነት በፍጹም። አሁን አማራ ስልጣን ላይ ቢመጣ ትግሬ እንደዚህ ይፋ ጦርነት ውስጥ አይገባም። ሴራ ነው የሚይዘው የሚጎነጉነው ሴራ፣ እንደዚህ አድርጌ እንደዚህ አድርጌ ውድቀቱን ምናምን ምናምን ቶሎ ብሎ ሴራ ነው። ትግሪያን ስልጣን ላይ ቢመጣ አማራው ሴራ ነው የሚሰርበው። በቃ ጦርነት ውስጥ አይገባም። ኦሮሞ ሲመጣ ጦርነት ውስጥ እልም ያለ ቅልጥ ያለ ጦርነት እንዲህ እንዴት ብሎ አማራው ራሱ እንዴት ብሎ የማይሆነው አማራ ገና ታጣቂም እኮ አይደለም እኮ፣ አማራ አልታጠቀም እኮ፣ ገና መታጠቅ የጀመረው እኮ አሁን ኦሮሞ መጣብህ ነገሰ ሲባል ከሆነ እኔ ነው እንዲህ ኧረ መሳሪያ ግዙ፣ በሬ እየሸጠ መሬት እየሸጠ ለምን ይመስልሃል? እናቴ እዛች ወንበር ላይ አንድ ሰሜናዊ ቢኖር ማለት ነው አይዋጉም። ግደላቸው። በቃ በሴራ ነው፣ በቃ በሴራ በምቀኝነት ምናምን ይጣጣላሉ እርስ በርስ። እንደዚህ አንተ ጎረቤት ምናምን የሆነ ሴራ የምትሰራበት የለም፣ ጥቁር ዶሮ እያዞርክበት ጭንቅላቱ ላይ በሩ ላይ ብድግ ብሎ ጣት ክፍት ሲያደርግ ስምንት አይጥ ሁለት ድመት ጥቁር ድመት ገድለህ ጥንቆላ ምናምን እርስ በርስ አይዋጉም፣ ግደላቸው። ግን የደቡብ ሰው መጣ ሲባል አሁን ለምሳሌ ይሄ ኃይለ ማርያም ደቡብ ነው አደለ? ደቡብ ነው እሱ ማክስ እንደሆነ ያውቃሉ። አሁን አገር ሞራካ አይባልም እኮ፣ በኋላ የሚዘውሩት እኮ ሰሜናውያን ነበሩ እኮ። ይሄ በጋኝ ይሄ ዝም ብሎ ለአብይ ስልጣን ሰጥቶት የፈረጠጠ ደቡብ ማን ነበር ስሙ? ኃይለ ማርያም ደሳለኝ ዋይ ስሙራ አረ ሙላሴ ላይ ያለ ና ማ ስሙ ዋይ የታባቱ ሄደ? አረ ና ስሙ ንገሩ ጻፉልኝ። ማን ደሳለኝ? እሱ ሰውዬውም በጀርባ በሰሜናዊ ስለሚዘወር ጦርነት አልተነሳበትም ምናምን፣ ግን ሴራ ተሰራበት። አማራው አሁን ሴራ ልስራ ብሎ ተነስቶ የአማራው ሴራ አስደንግጦት ስልጣኑን ለአብይ አህመድ አስረክቦ ሩጫ። ትግሬማ ተሞችቶት ነበር። እሱ ትግሬ ነው የሚዘውረው፣ ለእሱ ደቡብ አምጥቶ ከኋላ ከዛ አማራ እንደዚህ አይነት ሴራ ሰራ ቆይ ብሎ ትግሬ ደግሞ ተቆጣና ለአብይ አህመድ አመጣ። እናንተ ፖለቲካ ይገባችሁ። ከዛ አያችሁ፣ አሀ አሁን ሴራው እዚህ ጋር ነው የተጀመረው። አማራ ደግሞ አሀ ኦሮማራ እንጀምራለና fake እኮ ነው፣ አውቀው እኮ ነው፣ ሴራ እኮ ነው። ትግሬ እንደዚህ አደረጋችሁ። ቆይ ትግሬ ወንድሜ እንደዚህ ሰራ እኮ ወይኔ ይሰራል አሉ። ኦሮማራ ቅልቅል አለ። ከዛ እብድ ያለ ጦርነት ተነሳ። ከዛ አሁን አወቁ አማራዎች፣ አሁን አወቁ። ፊታቸው ወደ አብይ ነገር ዘወር ሲያደርጉ አብይ ደግሞ መጡብኝ ብሎ መጡብኝ ብሎ ደግሞ ጦርነት ወደ እነሱ ጀመረ። ከዛ አብይ አሕመድ ኦሮሞችን ስብስብ አድርጎ እነሱ ሰሜናውያን እርጉሞች ናቸው፣ ሊበሉኝ ነው፣ ኦሮሞች ነው፣ አግዙኝ አለ። ከዛ ኢሳያስ ፊት አዞረበት። ተመልከቱ፣ እነዚህ ሰሜናውያን የሚባሉ እናቴን የስልጣን እንጂ ምንም አይነት ተፈጥሯዊ ማለት ታሪካዊ ጠላቶች አይደሉም። ስልጣን ፍቅር አላቸው። አሁን ለምሳሌ ኢሳያስ አፈወርቂ በቀደም ምንድን ነው መግለጫ የሰጠ? ምንድን ነው የሰጠ? አብይ አህመድ ኤርትራ አልገባችም፣ ኤርትራ የገባችው ሚሳኤል ተተኩሶባት ነው ምናምን አለ። ኢሳያስ ምን አለ መግለጫ? ውሸቱ ነው፣ ለጦርነት ጋብዞን ነው የመጣ ነው። አዋረደው። ከፈለጋችሁ ሰነድ አመጣላችኋለሁ። አያችሁ፣ ሰሜናውያን ሓደ ናቸው። እነዚህ ህዝቦች የስልጣን ፍቅር ነው የሚያጣላቸው እንጂ ፍጹም አንድ ህዝቦች ናቸው። ኦሮሞዎች ተጠንቀቁ፣ አብይ አሕመድ እንዳያስበላችሁ። አንዴ ከመጡ ደግሞ አሁን አብይ አሕመድ ያለችው አማራጭ ኦፌኮ፣ ኦነጎኮ፣ አባገዳኮ፣ እማገዳኮ ሰብስቦ ግልጽ እኮ እየተናገረ እኮ ነው። ሰሜናውያን ፊታቸውን ወደ እኛ ዙረዋል፣ እርስ በርስ ጨረሱ፣ ፖለቲካ አካሄዱ አላወቃችሁበትም መሰለኝ። አብይማ በጣም ነው የሚገባው የሰሜኑ ተንኮል። ምክንያቱም ከነሱ ጋር ኑሯል። የሚያጣላቸው ታሪካዊ ጸብ ሳይሆን የሚያጣላቸው ስልጣን እንደሆነ ጠንቅቆ ያውቃል። እና እነዚህ ሰዎች እኛ ደቡቦች ስልጣን ይዘን ሰሜኖች እንቅልፍ አይተኙም፣ አይወስዳቸውም እንቅልፍ። ግን የሰሜን ሰው አሁን አማራ በዚህ ሰዓት አማራ ስልጣን ላይ ቢመጣ እናቴን ትግሬ ትንሽ እንቅልፉ ይነሳል። ግን ሴራ ሲጎነጉን ነው የሚያድረው። በቃ አይፈራቸው ኤርትራም እና ግን ኦሮሞ ወይ ደግሞ ደቡብ ምናምን ስልጣን ይዞ እንደዚህ ሰሜን እገዛለሁ፣ ዋ አለቀላቸው። ተደመሩ። ድማሬ ሰሜናውያን ተቀላቀለ፣ ዘመተ። የዛኔ ደግሞ ከመጡ በቃ አለቀ፣ አለቀ፣ አለቃችሁ። የግል ንብረት ማን ነው? አረ ዝግ ነው። እኔም እየጠበቅኩት ነው። የሆነ ሱቅ ነበረ ተዘግቷል። ዛሬ ጁምዓ ነው። እና ወንድሞቼ ለማንኛውም ይሄ ሰሜናዊ አንድነት የሚጀምረው የራሱ አካሄድ አለው። መጀመሪያ የሰሜኑ አንድነት የሚያስፈልገው ትግራይና ኤርትራ ነው። ትግራይና ኤርትራ ግዴታ ግዴታ፣ በተለይ በአሁኑ ሰዓት በተለይ ኤርትራዊ ሆነ ትግርኛ ተናጋሪ ተጋሩ ጋር ያለህን ነገር አስተካክል። ኮፍ ኢልካ ሓስብ። ትግራዋይ ኤርትራዊ ሓወይ ኮፍ ኢልካ ሓስብ። ሕጂ ሕማቕ ኣላ። ናይ ብሓቂ ሕማቕ ኣላ። ናይ ብሓቂ ይመፁ ኣሎ። ረሻይዳ ይመፁ ኣለዉ። ሱዳን ብንዓምር ከዳር ዓረብ ሱዳን እንድዩ። ተረዲካ ጽልኢ ኣለዎ። ጽልኢ ናይ ትግርኛ እዩ ጽልኢ። ተረዲካ ይርደኩም እዩ። ሕጂ ከምዚ ሰሜናዊ ዘይኮነስ መጀመርያ ትግራይ ትግርኛ ሃገር ትፍጠር እያ። ዳሕራይ ኣምሓራይ እዩ ዝመፅእ። ኣምሓራይ ትመፅእ ተሎ ቅድመ ሁኔታ ኣለዎ። መጀመርያ ጎንደር እዩ ዝመፅእ። ጎንደር ይመፅእ። ናይ ብሓቂ ቁሩባይ ምስ ጎጃም ይመፅእ። ወሎዬ ገለ እዚ እውን ይመፅእ። ዳሕራይ ዳሕራይ ቀስ እናበለ ገለ ኣይ ኢትዮጵያ ኮይኑ ኣይነብርን። ትግራይ ትግርኛ ሃገር እንደ ተፈጢሩ በቃ ኣምሓራይ ከመይ ኢሉ ይነብር? ኢትዮጵያ ኮይኑ ኣይነብርን፣ ኣይክእልን። ዋ ከመይ ኢሉ? ዳሕራይ ሸዋ እውን ይመፅእ። ሸዋ እኮ ዮዲት ጉዲት ካብ ተጋሩ ገለ መፂኣ ኣባሪራቶም ሸዋ፣ ዘርኢ ኩሉ ናይ ሸዋ ትግራይ እንድዩ። እሞ ተረዲእኩም? ሰሜን ሰሜናዊነት ዝጅመር ትግራይ ትግርኛ ተዛራባይ ሓደ ምስ ኮነ፣ ዳሕራይ በቃ ኣይናበሩን። ተረዲእኩም? በቃ ኣይናበርን። ኣብ ሓራይ ምስ ደቡብ ንበር ኢልካዮ ኣይነብርን። ዋ ከመይ ኢሉ? ሕጂ ክንሰርሐሉ ዝግበአና ሓድነትና። ዋ ኣታ ትግርኛ ዋ ይዛረብ እንዲ ኣታ፣ ኣታ፣ ኣታ። ውይ ግርም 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 ኣለኹ፣ ግርም ኣለኹ። ቋንቋ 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 ሃገር የደልየ እዩ ቋንቋ።
ግን ችግሩ አማራን ይፈሩታል። ኤርትራም ትግራይም አማራን ይፈሩታል። ምክንያቱም ይሄ የአማርኛ ቋንቋ ከባድ ነው። ይፈሩታል ስል በጉልበት በመዋጋት አይደለም። ቋንቋ የአማርኛ ቋንቋ በጣም ቀላል ነው። ኢትዮጵያን እኮ ሙሉ ለሙሉ ተቆጣጠራት እኮ ታውቃላችሁ። አሁን ትግራይ ትግርኛ አገር ካለው ቋንቋው እያደገ ይመጣል። አሁን በቃ የሚያጣላችሁ ይሄ ነው ትልቁ ነገር እኮ ይሄ እኮ ነው፣ ይሄ ቋንቋ ጉዳይ እኮ። የአማራ ቋንቋ ደግሞ የአማርኛ ቋንቋ በጣም እንትን ለሰው ልጅ ቀላል ነው፣ ቶሎ የምትለምደው ነው። ኢሳያስ አፈወርቂ ቀደም መጥቶ በአማርኛ አላወራም እንዴ? በጣም እኮ ነው የሚገርም። በቃ ኢሳያስ ለመጀመሪያ ጊዜ በህይወቱ አማርኛ አወራ። አዲስ አበባ ዩኒቨርሲቲ ከወጣ በኋላ አማርኛ ተናግሮ አያውቅም ነበር። ሳህል በረሃ ከወረደ በኋላ እናቴን አማርኛ በቃ መግለጫ ምናምን በትግርኛ ነበር። አሁን ለምሳሌ ሰሜናውያን እንዲህ ብንገጠል አማራው ጉልበት ይኖረዋል፣ በጣም ጉልበት ይኖረዋል። በቋንቋ ነው የምላችሁ፣ በትጥቅ በመዋጋት ምናምን አይደለም። ቋንቋ ራሱ እኮ አንድ ጉልበት እኮ ነው፣ አንድ ኃይል እኮ ነው። በጣም ጉልበት አለው። ቋንቋ ደግሞ ጉልበት እንዲኖረው ጥበብን ይጠቀማሉ። ጥበብ ደግሞ እነሱ ጋር ነው ያለችው። አሁን ለምሳሌ ትግርኛ ቋንቋ ኤርትራ ውስጥ እንደ አማራ ቋንቋ ነው። በጣም ፓወር አለው፣ በጣም ጉልበት አለው። የትግርኛ የኤርትራ ሙዚቃዎችን ስሟቸው፣ የትግርኛ ኤርትራ የሚሰሯቸውን ፊልሞች ምናምን። አይ ቋንቋ ሲያድግ በእነዚህ ነው። ኤርትራ ውስጥ የሚሰሩ ቀልዶች፣ የሚሰሩ ዘፈኖች፣ የሚሰሩ በጣም በቃ አሪፍ አሪፍ ነገሮች ናቸው። ገባ? ከዛ ቋንቋ እያደገ ይመጣል። ቋንቋ ጉልበት እየኖረው ይመጣል። ቋንቋ መሳሪያ ነው። ይህ መድፍ ታንክ ከምትለው መሳሪያ በላይ ነው። አሁን ለምሳሌ ኢትዮጵያ ውስጥም ብትሄድ አማርኛ ቋንቋ ነው በቃ ፓወር ያለው፣ ኃይል ያለው፣ ጉልበት ያለው። እንዲህ የሚያንቀጠቅጠው እኮ ምድሩን እሱ እኮ ነው። አንበረከካቸው በቃ። እናቴ ለምዳለሁ ኦሮምኛ አትለምድም፣ ብትለምድ ምን ትሆናለህ እያለ በአማርኛ መለመን ጀመረ። ተመልከት።
እና ቋንቋ በጣም ከባድ። በአማርኛ ፊልሞች፣ የአማርኛ ሙዚቃዎች ምናምን። አይ የሆነች ኦሮሞ አፍቅራ እናቴን አማርኛ ሙዚቃ እያለ እየሰማች ስታለቅስ ሰምቻታለሁ። ተወኝ እባክህ፣ ፍቅር እኮ ነው እግዚአብሔር ምናምን። እስቲ በእናትሽ የማናለብሽ ዲቦ ፍቅሬ ሆይ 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 የሚለውን ክፈችልኝ። ፍቅሬ ሆይ ዘመዴ የሚለው። አሁን ደቡብ ራሱን ችሎ አገር ከሆነ የኦሮምኛ ቋንቋ
አሁን ኦሮሞች ቋንቋቸውን እያሳደጉ ነው። ሙዚቃቸውን አሁን ተመልከቱ፣ ደቡብ ላይ እየተሰማ ነው። ቲክቶክ ላይ አንዳንድ አይታችኋል። ቋንቋ በዱላ ወይ ደግሞ ተናገር እያልክ ቲክቶክ ላይ ተውት፣ ቲክቶክ ላይ ተውት፣ የተለየ ነው።
በቃ ዝም ብሎ በቃ አንተ ኦሮምኛ ብትለምድ ምን ትሆናለህ? ችግር አለ? እስቲ ተናገር፣ ሞክር እስቲ ምናምን ይሉሻል። እንዲህ በአንድ ቀን ጥበብ ነው ጥበብ፣ ቋንቋ
ጥበብ ነው የሚያሳድግ። ጥበብ ላይ ተጠበቡ።
ዝም ብለሽ እዚህ እየመጣሽ በአማርኛ ኦሮምኛ ልመድ እያልሽ አጨቅጭቅኝ። አንቺ አማርኛ ለምደሽ ቁጭ አልሽ እኮ በቃ። ሽመልስ አብዲሳ እኛ ስልጣን ከያዝን ጀምሮ ከ7 ሚሊዮን ምንም አማርኛ የማይችሉ ኦሮሞዎች 5 ሚሊዮኑ አማርኛ ለምደዋል። ኪሳራ ላይ ነን። ጊዜው የኦሮሞ ነው የምትሉ እንዴት አይነት የደነዘ አስተሳሰብ ነው? ምክንያቱም የኢትዮጵያ ፖለቲካ ላይ ያለህን ችግር ያለህን ነገር ለመናገር አማርኛ መጠቀም አለብን። ምክንያቱም ድፍን የኢትዮጵያ ሕዝብ የሚሰማ ለዛ እና አሁን ወደ ቋንቋ ተውትና ወደ ዋና ሀሳቤ ስመጣ ኦሮሞች ቋንቋቸው ለማሳደግ መጀመሪያ ደቡብ የሚባል አገር መፍጠር አለባቸው። ሰሜኑን ተውት፣ እርሱት። ሰሜኑ አይገዛም፣ ግደሉት። እንዴ አንቃችሁ ጤል አድርጉት። ንቀት ያለበት ህዝብ እኮ ነው ሰሜኑ። እኔ የተፈጠርኩበት ግልጽ እኮ ነው የምነግራችሁ። እድሜ ልኩን ይዋጋቸዋል። እድሜ ልኩን፣ እድሜ ልኩን ነው የሚዋጋቸው።
እንዲሁ ሲጠዘጥዛችሁ ይነዛታል እንጂ ትጥቅ ራሱ አይፈታም።
አንዴ ተራራ ውስጥ እየተደበቀ፣ አንዴ በዚህ እየመጣ፣ አንዴ
የመራችሁ ሁሉ አይመስላችሁ። እስቲ አንድ ወንድሞቼ ኦሮሞች ቆንጆዎቼ፣ እንዲሁ አሁን 7 ዓመት ሙሉ የመራችሁ መስሎ ታይቷችኋል? ውስጣችሁ አምኖበታል? ጊዜው የኦሮሞ ነው ካላችሁ 7 ዓመት አልፎታል። እኔ እንደኔ
እኔ እንኳን 3 ቀን ሁሉ የሞላ አይመስለኝም። በቃ አብይ አህመድ እስቲ እንደው ሁላችሁ እስቲ አብይ አህመድ 7 ዓመት 10 ዓመት እኮ ሊገዛ እኮ 3 ዓመት ነው የቀረው። እውነት ነው፣ ታውቋቸዋል ይሄ ነገር። ወያኔ 30 ዓመት ሲገዛ እኮ ቀን በቀን እየታወቀን ነበር። አሁን ቀኑ እንዴት መሽቶ እንዴት ወራት እንደሚሆን፣ ወራቱ እንዴት ዓመታትን እንደሚወልድ አታውቀውም። ሳታስበው 7 ዓመት፣ ኧረ ውሸት ነው። አሁን ኦሮሞ 7 ዓመት ገዝተሃል ብትለው ውሸት ነው ነው የሚል። 20 ዓመትን ብትገዛ 3 ዓመት የገዛ ሁሉ አይመስልም። ምክንያቱም ሰሜናዊ ባለጌ ነው፣ ይጠዘጥዝሃል፣ እንቅልፍ ነው የሚነሳ፣ አእምሮውን ይሰልበዋል። እንዴ ተረጋጋ። ለማንኛውም ስለነበረን ቆይታ በጣም አመሰግናለሁ። ይሄ ሱቅ መቼ ነው የሚከፈተው? ዛሬ ጁምዓ ነው፣ አይከፈትም ማለት ነው። ለማንኛውም ቡና ልጠጣ። ትርሓስ ጥዑም ቡና ማዕረይ። በተመሳሳይ አዲስ የ YouTube channel ከፍቻለሁ። የአዲሱ የ YouTube channel አያጅቦ TDF ይላል። እሱ ነገር ገብታችሁ subscribe አድርጉ። ሰሞኑ በሐዲሽ በሐዲሽ ነገር እንመጣለን። ጌታን እየቀለድኩ አይደለም። ሐዳዲሽ ነገር ይዘን ነው የምንመጣው። በተለይ በሰሜኑ ፖለቲካ ላይ እናግለበልበዋለን። ምክንያቱም አበልም አሁን ያው ባጀት፣ አመታዊ በጀት ሊለቀቅ ነው። ምስጢር ነው፣ እነግራቸዋለሁ በውስጥ። ዳምጤ እንዴት ነህ አንተ brother? ቢስ ነው ምንሼ ነው ጠፋህሳ? ኧረ ላሽ በለው ጀለሴ፣ እንዲያ አትጥፋ ደውል። ዲያምጤው አንተ አላግጥ ምን አለ አንዴ ዲያምጠው አንዴ ዲየምሌው እያልክ ና። ሆልዲያውንማ ጅቦ ሆልዲያውን አንዴ ባርክ ላርግ ዲየም ሰምተሃል?
ለማንኛውም ምእመናን ኣድግ በረለ ሕራይ ሕራይ ዳምጤ ሓወይ ሕጂ ሕጂ ገይረካ። አማራ ነው ግን እንዴት አሁን ትግርኛ ተናገርን? እኮ እነዚህ ግራ የተጋቡ ሰሜናዊ ህዝቦች እኮ እኔ አላምናችሁም እኮ። ኦሮሞ ብቻ ነው ያመናቸው። ኦሮሞ ሰሜኑን አንበረከክ ነው፣ ሰሜኑ ካሁን በላይ ዋጋ የለውም ብሎ አምኗል። እኔ ግን አላምናችሁ። ኦሮሞ እንዳታምናቸው፣ ይጠዘጥዙሃል። ባለጌዎች ናቸው ሰሜናውያን። እንቅልፍ ነው የሚነሱ። እንዲህ ለኦሮሞ ሲሆን ነው እንዴ አማራ የሚታጠቀው?
30 ዓመት ትግሬ እየገዛቸው አንድ ቀን ታጥቀው ያውቃሉ? ለኦሮሞ ሲባልማ 4 ዓመት ባልሞላ ጊዜ ውስጥ አማራው ዲሽቃ ብሬን ታጥቆ ብቅ አለ እኮ። አሁን እኮ አማራ እኮ የ group መሳሪያ እኮ ነው የታጠቀው ከክላሽ አልፎ። እንዴ ኦሮሞ ሲገዛ ነው እንዴ ዶፋረጅ። ሰሜናዊ በደቡብ አይገዛም። ጉደሉት፣ ጉደሉት። እንዴ አሁን አብይ አህመድ ትግራይ እያስተዳደርን አያስተዳድርም? እንዴት ብሎ እንዴ ያስሚን እየማርየ
ሰሜናውያን አይገዙም፣ ባለጌዎች ናቸው። እናቴም ባለጌዎች ናቸው። በደቡብ በተለይ ግደላቸው። እንዲህ ነፍሳቸው ይወጣል። አንድ ባንድ ትጨርሳቸዋለህ። በየቤቱ እየዞርክ አይገዙልህም። እና ይሄንን አምናችሁ ደቡብ የራሱ አገር፣ ሰሜናውያን ደግሞ በቅሮ እሱን ተውት። ሰሜናዊ እናቴ ነው አገር ይሆናል። በተለይ ትግሬና ኤርትራ አሁን አገር ይሆናል። እናቴን በምወዳት እናቴ የምልላችሁ
አውቃለሁ፣ አውቃለሁ። ተነጋግሬያለሁ ከእነ ደብረ ጽዮን ጋር። ቀልዳለህ እንዴ? ከዛ አማራ ደግሞ ኢትዮጵያ ሆነ ኑር ብትለው እንዴት ብሎ፣ እንዴት ብሎ አይሆንም፣ የማይሆነው። ከዛ እሱም ቀስ ብሎ ነገሩ ሲገባ ወንድሞቼ ጋር ሰሜን ጋር ምናምን ሓደ ሀገር ሰሜን ከዛ ዋ ነገ እመኑኝ እመኑኝ።
ደብረ ጽዮን ቢሰማኝ ገደለኝ እናቴ። ባጀቴን ሁሉ ሊያስቀርብኝ ይችላል። ለማንኛውም ስለነበረን ቆይታ በጣም አመሰግናለሁ። አዳዲስ ነገሮችን ወደ እናንተ እናደርሳለን። ቀልድ ጨዋታ ነው፣ ፖለቲካ አይደለም፣ ፉገራ ነው። ዝም ብላችሁ እውነት እንዳይመስላችሁ። ላሽ ጎዳ ላሽ ጎዳ። በመጨረሻ እችን ሃልሃልታ ፍቕራ እናቃጸለኒ ከምዚ ዝናፍቕ ተይመሰለኒ ኣስመራ። እንሆ ክብርቲ በዓልቲ ቤተይ ኣስመራ ኒዮ።
ገዛ ገዛ ከተማ ኣትየ ኣለኹ ሕራይ።
እንሆ ብኣ ዝሰመርኩ
ፍትውቲ ቤተይ።
ንሳ። ሃልሃልታ ፍቕራ እናቃጸለኒ፣ ከምዚ ዝናፍቕ ከይመሰለኒ፣ ብኣጋ ኣርሒቐ ነጸይ ናፊቐ። ኣደ ትውልደይ ርስተይ ሓመደይ፣ መሐንቀቒተይ ካልኣይቲ ሓመደይ፣ ኣስመራ ወለላይ ኣታ ኸመይ ኣላ። ኣስመራ ናፊቐያ ኣታ ኣነ፣ ንፋሳ ናፊቐዮ ኣታ ኣነ፣ ሽታኣ ናፊቐዮ ኣታ ኣነ፣ ሓመዳ ናፊቐዮ ኣታ ኣነ፣ ሰማያ ናፊቐዮ ኣታ ኣነ፣ ዝሑል ማያ ናፊቐዮ ኣታ ኣነ። ጎደና ሓርነት መሲኡ፣ ባራት በትሪናታት ብዝሪኡ፣ ጎደና ሰማእታት ምሽድኡ፣ ኮታ እቲ ከባቢ ብምሉኡ፣ ፖርቲኮ ባር ኣሜሪካ፣ ባር ሮያል ሱፐር ባር ሞካ፣ እጎ መደርኖ ዲያና፣ ራንዴቮ ቶታል መዋኛ፣
ከራበል
ይብሎ ክብሉናይ ሞካምቦ ማተ ኣደራሽ ኮ ኣብ ዓይነይ ከም ዓይነይ ኣለዋ። ንንኡስ ዕድመና ክነሳሲ፣ ኣብ ፈቐዶ ባራት ክነማሲ፣ ተራእዩኒ ህይወት ናይ ባቢልዮን፣ ናፊቐዮ ንባዕሉ ትባሲ፣ ዳንኬራ ናይት ክለባት፣ ስተይ ስተይ ደቀባት፣ ኣብያት ሽሻይ ኣቤት ልግሲ፣ ፍስሃ ዓስላ ነፍሲ፣ ሓሊፉ ምስ የዕሩኽ መሳቱ፣ ብሳዕስዒት ክወግሕ እቲ ለይቱ፣ ኣዳመይ መምስ ሔዋናቱ። ኣስመራ፣ ኣስመራ በይነይ፣ ስምርቲ፣ ስምርቲ በይነይ፣ ናፊቑክስ ይነብዕ ኣሎ ዓይነይ፣ ሲኑክስ ይነብዕ ኣሎ ዓይነይ። ሃልሃልታ ፍቕራ እናቃጸለኒ፣ ከምዚ ዝናፍቕ ከይመሰለኒ፣ ብኣጋ ኣርሒቐ እምነተይ ናፊቐ። ኣደ ትውልደይ ርስተይ ሓመደይ፣ ሓንቀቒተይ ማለይታ ነደይ ኣስመራ ወለላየ ኣታ ከመይ ኣላ። ኣስመራ ናፊቐያ ኣታ ኣነ፣ ንፋሳ ናፊቐዮ ኣታ ኣነ፣ ሽታኣ ናፊቐዮ ኣታ ኣነ፣ ሓመዳ ናፊቐዮ ኣታ ኣነ፣ ሰማያ ናፊቐዮ ኣታ ኣነ፣ ዝሑል ማያ ናፊቐዮ ኣታ ኣነ። ሳንሻይን ሳቫና ኣላስካና።
ስለነበረን ቆይታ በጣም እናመሰግናለን። የመጨረሻ የሙዚቃ ግብዣችን ኣስመራ ናፊቀያ ኣስመራ ሽኮር ይል ነበረ ኪሮስ ትግራዋይ ወዲ ዓድዋ። ሰላም ንኤርትራውያን፣ ሰላም ንተጋራውያን፣ ሰላም ንኣምሓራውያን፣ ሰላምን ክብርን ንመላእ ሰሜናውያን። ዝነበረና ትሕዝቶ ኣብዚ ወዲና ኣለና። ብካልኣይ ክፋል ትሕዝቶና ክንራኸብ። ሰላም ቀንዩ። ሰላም። የትግርኛ ጋዜጠኛ ነው እንዲህ እናት እኔ እኮ የጥበብ ሰው እኮ ነኝ ጌታ። አቤት እውቀት።